በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር እንደዚህ ባለ መልክ እንድንገናኝ ስለረዳን ጌታ አምላካችንን እያመሰገንን መልካም ቆይታ እንዲሆንላችሁ እንታመናለን። ትናንትና እንደተናገርኩት ጌታ ቢፈቅድ ከእናንተ ጋር ለአንድ ሰዓት የሚያክል ጊዜያት የምናሳልፍ ይሆናል። ወይን ጠጅ፣ ውሃ፣ ወተትና ሚዛን የማይደፋ ገንዘብ በሚል በኢሳይያስ ምዕራፍ 55 ላይ ያለውን ሀሳብ ትናንትና እንካፈላለን ተባብለን ነበረ። በዛ ሀሳብ ላይ ከእናንተ ጋር ለመወያየት ቃሉንም ደግሞ ለመካፈል እግዚአብሔር ይረዳናል ብዬ አምናለሁ። እንጸልይ። አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ክብርና ምስጋናን ሁሉ እንሰጥሃለን። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ የቃልህ ደጆች ስለሚያበራልን እግዚአብሔር አባት ሆይ፣ ትውልድን፣ ሕዝብን፣ እግዚአብሔር ሆይ ቤተ ክርስቲያንን፣ እኛን ራሳችንን ስለሚለውጥ በዚህ ሁሉ ጌታ እግዚአብሔር ሆይ እነሆ አንተ ከእኛ ጋር ሆነህ ስለምታስተምረን፣ ስለምትገስጸን፣ ስለምትመክረን እግዚአብሔር አባት ሆይ ለትውልዱ የሚያስፈልገውን መልእክት ስለምትሰጥ በጌታ በኢየሱስ ስም እናመሰግናለን። ይህችን ቃል ጌታ እግዚአብሔር ሆይ ትቀባው ዘንድ፣ በዘይት ትሞላው ዘንድ፣ እግዚአብሔር ሆይ አንደበቴንም ደግሞ እነሆ በግልጥነት እንድናገር እነሆ ትከፍት ዘንድ በኢየሱስ ስም እንጸልያለሁ። ቃልህ ከሁሉ ነገር የተፈተነና የወጣ እንደሆነ ቃልህ ይናገራል። ስለዚህም ጌታ ሆይ የተቀባውን ቃልህን ያንተን ራሱ ቃል ጌታ እግዚአብሔር ሆይ እንደሚገባ እንድንናገረው ይህንን አሸንዳ በኢየሱስ ክርስቶስ ስም በመንፈስህ ትገዛው ዘንድ፣ አእምሮዬን ሁሉ ጌታ እግዚአብሔር ሆይ ትቆጣጠር ዘንድ፣ በውስጣዊ ሰውነቴ እግዚአብሔር አባት ሆይ መረዳትና ባለጠግነትን ትሰጠኝ ዘንድ በኢየሱስ ክርስቶስ ስም ጸለይን። ቅዱሳን መላእክቶች በእኛ ዙሪያ ይስፈሩ። የጨለማ የአጋንንት አሰራር በናዝሬቱ በኢየሱስ ክርስቶስ ስም የተሰበረ የተገረሰሰ ይሆን ዘንድ እናዛለን። የሰዎች ልብ፣ የሰዎች አእምሮ፣ የሰዎች ሕሊና እግዚአብሔር አባት ሆይ ይቀደስ ዘንድ ቃልህ በኢየሱስ ክርስቶስ ስም ይቀድሰን ዘንድ በጌታ ስም ጸለይን። ስለሰማን እናመሰግናለን። በሕያው ልጅ በኢየሱስ ክርስቶስ ስም አሜን። ጌታ የተባረከ የተመሰገነ ይሁን። ኢሳይያስ ምዕራፍ 53 ትናንትና 54 እና 55 ትናንትናን ዛሬን ደግሞ ዝም ብዬ ስመለከት ነበረና በዚህ ዙሪያ ላይ እንግዲህ ወይን ጠጅ፣ ውሃ፣ ሚዛን የማይደፋ ገንዘብና ወተት በሚለው ዙሪያ ላይ እንደ ቤተ ክርስቲያን፣ እንደ ህብረተሰብ፣ እንደዚሁ ደግሞ ለውጥ ፈጣሪ እንደመሆናችን መጠን ምንድን ነው መጽሐፍ ቅዱሳችን በብሉይ ኪዳን የሚነግረን? እስራኤል ምሳሌያችን ነች። እስራኤል ለመንፈሳዊ ነገር ምሳሌያችን ነች። ለማህበረሰባዊ ጉዳዮቻችን ምሳሌ ነች። በብሉይ ኪዳን ላይ እግዚአብሔር የሰራው አሰራር ዛሬም በቤተ ክርስቲያንም ከቤተ ክርስቲያን ውጭም የእግዚአብሔር መንግስት ሉዓላዊ ስለሆነ ብዙ ምሳሌዎችን እንማራለን። ስለዚህ ከብሉይ ኪዳን እና አዲስ ኪዳን ላይ እያያያዝን እግዚአብሔር ለእስራኤል ሕዝብ ምንድን ነበር የሚላት? ያችን ሀገር፣ ያችን ትውልድ፣ በዛን ዘመን ለሚኖሩ አገልጋዮችና ሕዝብና ህብረተሰብ ምንድን ነበር የሚነግራቸው? ዛሬስ ምን ይነግረናል የሚለውን ሀሳብ አብረን እንመለከታለን። ጥቅሱ እንግዲህ ከምዕራፍ 53፣ ኢሳይያስ ምዕራፍ 53 ላይ፣ ይቅርታ 54 ላይ፣ አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ ጩሂም፣ ባል ካላት ይልቅ ፊት የሆነችቱ ልጆቿ በዝቷል ይላል እግዚአብሔር የሚል ሀሳብ አለው። እና እንግዲህ ብዙ ሰዎች በተፈጥሯዊ አካሄድ በሰው አእምሮና ልብ መንገድ ሰዎች እነሆ ሲጋቡ እንደዚሁ ደግሞ ልጅ ሲወልዱ ህብረተሰብ ያድጋል ይበዛል የሚል እይታ አለ። እግዚአብሔር ግን እዚህ ቦታ ላይ የሚናገረው ይቺ ሀገር መካን ነበረች፣ መካን ሆናለች፣ አልወለደችም፣ አምጣለች፣ ብዙ ቆስላለች፣ ደምታለች። ነገር ግን በችግር ውስጥ ነው ያለችውና እግዚአብሔር ይህችን ሴት እንደዚህ ነው የሚላት፣ እነሆ እልል በይ ጩሂ፣ ባል ካላት ይልቅ ፈት የሆነችው ልጆቿ በዝተዋል ይላል እግዚአብሔር እያለ ነበር የሚነግራት። ግን ቁጣ ነበረው እግዚአብሔር። ዝም ብሎ ጉዳዩን አልተወም። ከእስራኤል ጋር ይሟገት ነበረ። ኑ እንዋቀስ ብሎ እግዚአብሔር ይነግራቸው ነበር። ኢሳይያስ ምዕራፍ 1 ላይ ያንን ሐሳብ ነው የሚናገረው። ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደም ብትቀላ እንደ ባዘቶ ትጠራለች ብሎ እግዚአብሔር ከሕዝቡ ጋር፣ ከዛ ከነበረው የእስራኤል ሕዝብ ጋር እግዚአብሔር ሙግት ሲይዝ ታያላችሁ። ኢሳይያስ በቤተ መንግስት የሚኖር ሰው እንደነበረ ይታወቃል። ስለዚህ ሕዝቡንም በዛም በዘመን በነበረው መንግስትም የቅርብ ቤተሰብም ስለሆነ ይህንን ሐሳብ ሲናገር ከትንሹ እስከ ትልቁ፣ ከድሃው እስከ ሀብታሙ፣ እንደው ደግሞ ተራ ከሆነው ሕዝብ ጀምሮ እስከ ቤተ መንግስት እስካሉ ባለስልጣናቶች መልእክትን ነበር ይዞ የቀረበው። እና እንዲህ ይላታል ቁጥር 4 ላይ፣ አትፍሪና አትፍሪ፣ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ፣ የሕፃንነትሽንም እፍረት ትረሺዋለሽ፣ የመበለትሽንም ስድብ ከእንግዲህ ወዲህ አታስቢም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። የእስራኤልም ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል። እግዚአብሔር እንደተተወችና እንደተበሳጨች በልጅነቷ እንደተጣለች ሚስት ጠርቶሻል ይላል አምላክሽ። ጥቂት ጊዜ ተውሁሽ፣ በታላቅ ምሕረትም አስብሻለሁ ይላታል። እዛ ምዕራፍ 54 ቁጥር 4 እስከ 6 ድረስ ያለውን ነው፣ እስከ 7 ድረስ ያለውን ነው ያነበብኩት። እንግዲህ ይቺ ሴት የሕፃንነት እነሆ ትዳር እንደመሰረተች ነው እግዚአብሔር እዚህ ቦታ ላይ የሚናገረው። ስለዚህ የሕፃንነትሽን ደግሞ እፍረት በዚህን ጊዜ በነበርሽበት ጊዜ ብዙ አሳዝነሽኛል፣ እፍረት አለብሽ፣ በእኔ ዘንድ እነሆ ችግር አለ። ያንን ነገር ግን አታስቢውም። ይሄ ስድብ በሙሉ ይወገዳል። ፈጣሪሽ ሆነም ቀረም የኪዳን አምላክና አባት ስለሆነ በዚህ ምክንያት አልተውሽም። እነሆ ለጥቂት ጊዜ እንደተተወች ሆነሽ ነበረ። አሁን ግን ኪዳኔ ከአንቺ ጋር እንደዚህ ነው እያለ ይቀጥላል። እግዚአብሔር ስም የተመሰገነ ይሁን። ከዛ ምዕራፍ 55 ላይ እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑና ግዙ፣ ብሉም ኑ፣ ያለ ገንዘብ ያለ ዋጋም የወይን ጠጅና ወተት ግዙ። ገንዘብን እንጀራ ላይደለ የድካማችሁንም ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሉ፣ ሰውነታችሁም በጮማ ደስ ይበለው። ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁም በሕይወት ትኖራለች። የታመነችቱንም የዳዊትን ምሕረት የዘላለምን ቃል ኪዳን እነሆ ከእናንተ ጋር አደርጋለሁ የሚል ቃል ነው ያለው። የኢሳይያስ መጽሐፍ በጣም ድንቅ መጽሐፍ ነው። በጣም ድንቅ ከመሆኑ የተነሳ ብዙ ብዙ አገልጋዮች ብዙ ጊዜ ይገቡበታል። እኔም እጃም በጣም አድርጌ እወደዋለሁ። ጌታ የተባረከ ይሁን። ጌታ ቢፈቅድና ብንኖር የኢሳይያስን መጽሐፍ በይበልጥ ከገጽ 28 ጀምሮ፣ ከምዕራፍ 28 ጀምሮ ያለው ሐሳብ በመጽሐፍ መልክ ለማቅረብ ሐሳብ አለን። አንዳንድ ጥናቶችንም እና reference ኦችንም አዘጋጅተን አስቀምጠናል። Skeleton ኑን ማለቴ ነው። ከዛ በኋላ ያለው ሌሎች ስራዎች ይቀጥላሉ ማለት ነው። እንደ ጌታ ሐሳብና ፈቃድ እግዚአብሔር እንዲያከናውንልን ጸልዩልን። ጌታ ስሙ የተባረከ የተመሰገነ ይሁን። እንግዲያውስ ከዛ በመቀጠል እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛ ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል። ይቅርታው ብዙ ነውና ወደ አምላካችን ይመለስ። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለም ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነውና። ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት ዘርን ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ካፌ የሚወጣው ቃሌ እንዲሁ ይሆናል። የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። እናንተም በደስታ ትወጣላችሁ፣ በሰላምም ትሸኛላችሁ። ተራሮችና ኮረብቶች በፊታችሁ እልል ያደርጋሉ፣ የሜዳ ዛፎች ሁሉ ያጨበጭባሉ። በእሾህ ፋንታ ጥድ፣ በኩርንችትም ፋንታ ባርስነት ይበቅላል። ለእግዚአብሔር መታሰቢያ ለዘላለም የማይጠፋ ምልክት ይሆናል እያለ ነው እግዚአብሔር ይህችን ሀገር እና ይህችን ትውልድ በዛን ዘመን የነበሩትን ትውልዶች እንዲህ እያደረገ የሚናገራቸው። አንዳንድ ሀሳቦችን ከዚሁ ጋር አብረን እናያለን። በመጀመሪያ እናንተ የተጠማችሁ ሁሉ ወደ ውሃ ኑ ብሎ ይናገራቸዋል። መጽሐፍ ቅዱሳችንን በምናጠናበት ጊዜ በአዲስ ኪዳንም ሆነ በብሉይ ኪዳን በውሃ መልክ፣ በወይን ጠጅ መልክ፣ በወተት መልክ የእግዚአብሔርን ቃል ያስቀምጠዋል። አስገራሚ ነው። ኤርሚያስ ምዕራፍ 23 ቁጥር 9 ላይ እንደዚህ የሚል ቃል አለ። ኤርሚያስ የእግዚአብሔር ቃል እንደ ወይን ጠጅ አሰከረኝ የሚል ቃል አለው። ሰዎች ወይን ጠጅ ይዘው ጠጥተው እንደሚሰክሩ ሁሉ የእግዚአብሔር ቃል ሁለመናዬን ተቆጣጠረው፣ ገዛው እያለ ነው የሚናገረው። ሐሰተኛ ነቢያቶች ሊኖሩ ይችላሉ። እሱ ግን እየተናገረ ያለው የእኔ ነገር ግን እግዚአብሔር በውስጤ ያስቀመጠው ቃል እንደዚህ አድርጎ በሕይወቴ ላይ ራሴን እየገለባበጠው፣ እየሰራው፣ እየለወጠው ይገኛል የሚል ሐሳብ ነው ያለው። ጌታ የተባረከ የተመሰገነ ይሁን። እና እንደዚህ ይላል፣ ስለ ነቢያት ልቤ በውስጤ ተሰብሯል፣ አጥንቶቼ ሁሉ ታውከዋል ካለ በኋላ ይህንን ሐሳብ ካቀረበ በኋላ ድርብ ሰረዝ አለ እዛ ላይ፣ ከእግዚአብሔር የተነሳ ከቅዱስ ቃሉ የተነሳ የወይን ጠጅ እንዳሸነፈው እንደ ሰካራም ሰው ሆኛለሁ። እኔ የምናገረው እግዚአብሔር በውስጤ የሞላውን በውስጤ የተመለከትኩትንና የገዛኝን ጉዳይ ነው። ይህ እንደ ወይን ጠጅ ሆኖ የእግዚአብሔር ቃል ውስጡን ሞልቶት እነሆ ራሱን ተቆጣጥሮት እንደነበረ ነው የሚናገረው። ጌታ የተመሰገነ ይሁን። በወይን ጠጅም አምጡት፣ በወተትም አምጡት፣ በውሃ መልክም አምጡት፣ የእግዚአብሔር ቃል የሚቆጣጠር የሚለውጥ ቤተሰብን፣ ህብረተሰብን፣ ኢቭን ነው አመራርና አስተዳደርን በአጠቃላይ ሊቀይር የሚችል ኃይል ያለው እንደሆነ ነው የሚናገረው። ነቢያቶች ሐሰተኛ ነቢያቶች በነበሩበት ጊዜ ኤርሚያስ እንደዛ ነው ያለው። ጌታ ክብር የእግዚአብሔር ክብር ይሁንለት። ቃሉ መጽሐፍ ቅዱሳችን እንደ ውሃ ነው ብለን ስንናገር ነበረ። ንጹሕ ነው፣ ቅዱስ ነው። ሮሜ ምዕራፍ 7 ላይ ይህ የተሰጠን የብሉይ ኪዳን ሆነ የአዲስ ኪዳን ቃል ሐዋርያው ጳውሎስ እንደሚናገረው ንጽሕት ነች ብሎ ነው የሚናገረው። ሕይወት ያለባት እነሆ ሕግ ነች ብሎ ነው የሚናገረው። የአዲስ ኪዳኑም ቃል ብንሄድ የብሉይ ኪዳንንም ቃል በምናጠናበት ጊዜ እግዚአብሔር ሕይወት ሊሆንልን እግዚአብሔር የሰጠው ቃል እንደሆነ ነው የሚያሳየው። ብዙ ጊዜ በካራዝማው በምንከተል ወገኖች ዘንድ ብሉይ ኪዳንን ቸል የምንልበት ጊዜ አለ። ብዙ አንዳንድ የተሳሳቱ ትምህርቶች አሉ። ነገር ግን መጽሐፍ ቅዱሳችን እንደዛ አይደለም የሚለው። ሮሜ ምዕራፍ 7 ቁጥር 10 ላይ ለሕይወት የተሰጠችው ትእዛዝ ብሎ ሐዋርያው ይናገረዋል። ቁጥር 12 ላይ ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅት በጎም ናት የሚል ሐሳብ አለው። ግሩም የሆነ ትምህርት ነው የሚያስተምረን። እግዚአብሔር ለቤተ እስራኤል የሰጠው ከሁሉ በላይ ራስ እንድትሆን ወይም ደግሞ ሌሎች ደግሞ እሷን ተከትለው እንዲሄዱ ያደረገበት አሰራር ያ የብሉይ ኪዳን አሰራር ሕይወት የሚሰጥ ቅድስትና ንጽሕት ነች። ያ ውሃ ጌታ በኢሳይያስ ላይ የተናገረው፣ ያ የወይን ጠጅ በኢሳይያስ ላይ የተናገረው፣ ያ እነሆ ወተት ተብሎ የተሰጠው የእግዚአብሔር ቃል አሁንም በአዲስ ኪዳንም እንደዚሁ ተመሳሳይ እንደሆነ ሐዋርያው ጳውሎስ ይነግረናል። በሁለተኛ ቆሮንቶስ ምዕራፍ 3 ላይ አንዳንድ ሐሳቦች አሉ። ብዙ ሰዎች የብሉይ ኪዳንን የሞት አገልግሎት ብለው ይተረጉሙታል። መጽሐፍ ቅዱሳችን ሁለት ሐሳቦችን እዛ ላይ አጠንክሮ ይነግረናል። እዛ ላይ ብዙ አንገባበትም። ሐሳቡ ወደዚህኛው ጋር አብሮ የሚሄደውን ብቻ ሐሳብ እንይዘው። የብሉይ ኪዳን ቃልም ሆነ የአዲስ ኪዳን ቃል የክብር አገልግሎት እንዳላቸው እዛው ላይ ሐዋርያው ጳውሎስ ይናገራል። የብሉይ ኪዳኑን የክብር ነበረ ብሎ ይናገረዋል። የክብር ነበረ፣ በክብር የተሞላ ነበረ ብሎ ይናገረዋል። አዲስ ኪዳኑን ደግሞ እዛው ላይ ሲናገር የሚበልጥ ክብር ነው ብሎ ይናገረዋል።
በሌላ አነጋገር የሚጸና ጸንቶ የሚኖር ክብር ነው። በሰው ሕይወት ውስጥ ሁል ጊዜ ሊኖርና ያንን ሰው ሊለውጠው የሚችል የእግዚአብሔር ክብር እንደሆነ የእግዚአብሔር ቃል እዛ ላይ በሁለተኛ ቆሮንቶስ ላይ ልንመለከተው እንችላለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም እጅግ ብዙ ይሆናል ብሎ እግዚአብሔር ሲናገር፣ እንግዲያውስ በብሉይ ኪዳን እግዚአብሔር አስደናቂ በሆነ መንገድ እስራኤልን እንደዛ ከባረካት፣ በአዲስ ኪዳን የምንኖረው ክርስቲያኖችማ እንዴትስ ለቤተ ክርስቲያን ብቻ ሳይሆን ለትውልድ፣ ለህብረተሰብ፣ ለሀገር እንዴት ምሳሌ ልንሆን እንችላለን? ሆነም ቀረም እስራኤል እስከ ዛሬ ድረስ በአሕዛብም ዘንድ ምሳሌ ሆና የምትቆም፣ እንደገና አቆጥቁጣ የምታድግና ለእግዚአብሔር ክብርም መጨረሻ እንደምትቆም ሐዋርያው ጳውሎስ አጠንክሮ በሮሜ ምዕራፍ 9 ጀምሮ ይነግረናል። ጌታ የተባረከ የተመሰገነ ይሁን። በአዲስ ኪዳን ያለነው ወንድሞች፣ እንደዚሁ ደግሞ በእግዚአብሔር ቃል የተወለድን ሰዎች በእርግጥም ይህ ሕይወት፣ ይህ ወተት ወይም ይህ ወይን ጠጅ ወይም ደግሞ ይህ እነሆ ወንድሞች ሆይ ውሃ በምንመገብበት ጊዜ ለትውልድ በረከት እንደምንሆን ነው ኢሳይያስ የሚነግረን። ኢሳይያስ ምዕራፍ 53 ላይ የሚናገረው ግሩም ቃል ነው። እነዚህ ሰዎች መታሰቢያ ይሆናሉ፣ እነሆ እሾህ አይሆኑም፣ እንደ ጥድ ይሆናሉ፣ እንደ ባርስነት ይሆናሉ። ማለት ምንድን ነው? በውጫዊ ማንነታቸው እንኳን የሚገለጡ ናቸው የሚል ሐሳብ ነው ያለው። የእግዚአብሔር ስም ብሩክ ይሁን። በብሉይ ኪዳን የነበረው የእግዚአብሔር ነገር ወይ ደግሞ የእግዚአብሔር ክብር ተብሎ ይጠራ ነበረ። ነገር ብሎ ነው ያዕቆብ፣ ይቅርታ አድርጉልኝ፣ የዕብራዊ ጸሐፊም ኤፌሶንም ላይ ሮሜም ላይ እንደዚሁ የሚናገረው፣ ቆላሲያስም ላይ እንደዚህ አይነት ሐሳብ አለው። የእግዚአብሔር ክብር፣ የእግዚአብሔር ነገር ብሎ ይናገረዋል። የእግዚአብሔር ነገር በምንልበት ጊዜ የእግዚአብሔር ቃል፣ የእግዚአብሔር የልቡ ሐሳብ ማለታችን ነው። ጌታ የተባረከ የተመሰገነ ይሁን። ስለዚህ በአዲስ ኪዳን ደግሞ ሐዋርያው በአንደኛ ቆሮንቶስ ምዕራፍ 2 ላይ የእግዚአብሔርን ጥልቅስ ነገር ስንኳን ብሎ ይናገረዋል። እንደ ነገር things ብሎ ነው የሚናገረው። ያ things ብሎ የሚናገረው የእግዚአብሔርን ክብር፣ የእግዚአብሔርን ሉዓላዊነት፣ የእግዚአብሔርን attribute፣ የእግዚአብሔርን ባህሪ የሚናገር ሐሳብ ነው ያለው። የእግዚአብሔርን ጥልቅ ነገር ነው በአዲስ ኪዳን ያገኘነው። እግዚአብሔር እነሆ ራሱን ገልጦ ነበር በብሉይ ኪዳን። አሁን ግን በአዲስ ኪዳን ስንመጣ እግዚአብሔር ጥልቅ የሆነውን ማንነቱን የእርሱን እነሆ መገለጥ ገለጸልን ብሎ ይናገራል። ኤፌሶን ላይ ተመሳሳይ ሐሳብ አለው። ይህ ነገር ብሎ ጥልቅ ነገር የእግዚአብሔርን ምስጢር ብሎ የሚናገረውን ጸጋው ክብር፣ የጸጋው ክብር በማለት ይገልጸዋል። ይህንን የጸጋውን ክብር ደግሞ እግዚአብሔር በእርግጥም በጥበብና በእውቀት በማስተዋል አበዛልን ይላል ሐዋርያው ለኤፌሶን ሰዎች ሲናገር። በጣም የሚገርም ቃል ነው። በአዲስ ኪዳን ስንመጣ ሐዋርያው ጳውሎስ በሰፊው የሚናገረው፣ ጴጥሮስም እንደዚሁ ነው የሚናገረው፣ የክርስቶስ ኢየሱስ የክብሩ ዕውቀት ብርሃን ብሎ ይናገረዋል። ጴጥሮስም በተመሳሳይ የእግዚአብሔር ዕውቀት አድጋችሁ ብሎ ይናገራል። እንግዲያውስ የእግዚአብሔር የክብሩ ዕውቀት ብርሃን ስንል የእግዚአብሔር ጥልቅ የሆነው ማንነቱ እንደሆነ ነው እዛ ላይ የምናጠናው የምናየው። የእግዚአብሔር ስም ብሩክ ይሁን። በክርስቶስ ኢየሱስ ያለ የርስት ባለጠግነት ስንል በተመሳሳዩ ይህንን ነው የሚናገረው። እዛም ቦታ ላይ እነሆ ውሃው እንደሚቀድስ፣ እንደሚያጸድቅ፣ እንደሚለውጥ፣ እነሆ በረሃማ የሆነውን እነሆ ኑሮ እንደሚለውጥ፣ እንደዚሁ ደግሞ ጌታችን ኢየሱስ ክርስቶስ ጽድቃችን፣ ቅድስናችን፣ ቤዛነታችን፣ ጥበባችን እንደሆነ እነሆ ይናገራል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ነው የቆላስይስ አስተማሪ ሲናገር እንግዲያውስ በክርስቶስ ኢየሱስ እናንተ ተሞልታችኋል ወይም ደግሞ complete ሆናችኋል ነው የሚለው። አዲስ ፍጥረት በምንሆንበት ጊዜ እነሆ የእግዚአብሔር ቃል በሕይወታችን ላይ መጥቶ ሲለውጠን እግዚአብሔር በክብሩ እንዴት እንድንኖር ያደርገናል የሚል ሐሳብ ነው ያለው። ያ ውሃ መጥቶ፣ ያ ወይን ጠጅ መጥቶ የሰውየውን ሕይወት እንደሚቀይረው፣ ለውጥ እንደሚያመጣና ለብዙዎች ምሳሌ እንደሚሆን፣ ለእግዚአብሔር ክብር መገለጫ እንደሚሆን ሁሉ በእግዚአብሔር መንግሥት ውስጥ በአዲስ ኪዳን ለምንገኝ ወንድሞችና እህቶች ጸንቶ የሚኖር ከክብር ወደ ክብር የምንገለጥበት እነሆ የእግዚአብሔር ቃል እንዳለን ነው የሚናገረው።
አያችሁ፣ ኢሳይያስ 55 ላይ ዝናብ ከሰማይ እንደሚወርድ ብሎ ይናገራል። ሰማያዊ የሆነ ክብር እንደሆነ ነው የእግዚአብሔርን ቃል እዛ ላይ የሚያሳየን ኢሳይያስ 55 ላይ። ስለዚህ ይህ ሰማያዊ የሆነው ሕግ፣ ቅድስት የሆነችው ሕዝብ በቤተ እስራኤል ሕዝብ፣ በእስራኤል ሕዝብ ዘንድ ላይ ሲገለጥ እግዚአብሔር ለእስራኤል ብቻ ሳይሆን ለሌሎችም መንግስታትና መሪዎች፣ ለሌሎችም ሕዝቦች ምሳሌ እንዲሆኑ አደረጋቸው። እግዚአብሔር ስም የተባረከና የተመሰገነ ይሁን። ሕጉ ወገኖች ሆይ፣ ሕጉ ስነ ምግባራዊ ለውጥ፣ የህብረተሰቡን የአኗኗር ስርዓት ጭምር መለወጥ እንደሚችል ነው እዛ ቦታ ላይ የምናየው። መልካም ሽታ ኖሯቸው ለሌሎች ህብረተሰብ የሚበቃ መታሰቢያ ይሆናሉ ነው መጽሐፍ ቅዱሳችን ኢሳይያስ 53 ላይ ሲናገር የምናየው። ጌታ የተባረከና የተመሰገነ ይሁን። በአዲስ ኪዳንም እንደዚህ ነው የሆነው። የመጀመሪያይቷ ቤተ ክርስቲያን በተመሳሳይ ሕጉ ሲመጣላት ይህ እነሆ በወይን ጠጅ ሰከራችሁ ሲሏቸው የእግዚአብሔር እነሆ ቃል በውስጣቸው ሲወለድ አዲሷ ያቺ የመጀመሪያይቷ ቤተ ክርስቲያን እነሆ በዚህ ክብር ውስጥ ስትሞላ እነሆ በዛ አገር በዛን ዘመን የነበረውን ነገር ሁሉ ለወጡ። ጌታ የተባረከ የተመሰገነ ይሁን። ለዚህ ነበረ ፈሪሳውያን በጣም የተጨነቁና በትምህርታችሁ ዓለምን ሁሉ እነሆ ሞልታችኋቸዋል ሞልታችኋል በማለት ይናገሯቸው ነበረ። ያ ትምህርት አስግቷቸው ነበር። በቤተ መንግስት የነበሩ ሰዎችን አስግቷቸው ነበር። ሀብታሞችን፣ ባለጠጎችን በሙሉ የሚያወያይ ጉዳይ ሆኖባቸው ነበር። ህዝብ ተገልብጦ ነበር። ትውልድ ድኖ ነበረ። ያ ሀገርን ወገኖቾ የሚለውጥ ነገር ነበር። ኢየሱስ ክርስቶስ ምሳሌ ሲነግር ራሱ tough የሆነ situation ነበራቸው። ትዝ ይላችሁ እንደሆነ ያ ክፉ ዳኛ፣ መልስ መስጠት የማይችል ዳኛ፣ ነገር ግን ዘወትር የሚጮሁ የሚያለቅሱ ሰዎች ሲመጡ ብሎ ምሳሌ ይነግራቸው ነበረ። ክፉ በሆነው አስተዳደር ስር እያሉ ክርስቲያኖች በጣም ጽኑና ታማኝ በመሆን ይህንን የእግዚአብሔርን ቃል በመብላት የእግዚአብሔር ቃል በእነሱ ውስጥ እያደገ ትውልድን እየቀየረ ይመጣ ነበረ። የእግዚአብሔር ስም ብሩክ ይሁን። ወይን ጠጅና ወተት እዛ ቦታ ላይ ይናገራል። በዚህ ሐሳብ ላይ መናገር እፈልጋለሁ። እንደምታውቁት ወይን ጠጅ፣ ወተት ወገኖች ሆይ በኢዮኤል ምዕራፍ 3 ቁጥር 18 ላይ ስለ ትውልድ መታነጽ፣ ስለ ሀገር መታነጽ፣ አንድን ትልቅ ሕዝብን እግዚአብሔር ወስዶ እንዴት ባለ መንገድ ለውጥ እንደሚያመጣ የሚያሳይ ክፍል ነው። በዚያን ቀን እንዲህ ይሆናል፣ ተራሮች በተሃ ጠጅ ያንጠበጥባሉ፣ ኮረብቶችም ወተትን ያፈሳሉ። በይሁዳ ያሉ ፏፏቴዎች ሁሉ ውሃን ያጎርፋሉ። ከእግዚአብሔር ቤት ምንጭ ትፈልቃለች፣ የሰጢምም ሸለቆ ታጠጣለች የሚል ቃል አለ። አስገራሚ የሆነ ቃል ነው። ኢሳይያስ 25 ቁጥር 6 ላይ ተመሳሳይ የሆነ ሐሳብ አለው። ኢሳይያስ 25 ቁጥር 6 ላይ ይሄ የሰራዊት ጌታ እግዚአብሔር ለሕዝቡ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ፣ ቅልጥም የሞላባቸው የሰቡ ነገሮችን፣ የጥሩና ያረጁ የወይን ጠጅ ግብዣ ያደርጋል። በዚያ ተራራ ላይ በወገኖች ሁሉ ላይ የተጣለው መጋረጃ፣ በአሕዛብም ሁሉ ላይ የተዘረጋው መሸፈኛ ያጠፋል እያለ ነው የሚናገረው። ምንድን ነው እዚህ ቦታ ላይ የሚናገረው? እንደ ሀገር እግዚአብሔር እንደገና ዳግመኛ እስራኤልን በእንደዚህ አይነት በወይን ጠጅ፣ በወተት፣ በውሃ እንደገና እየለወጠ እንደሚፈውሳት ነው የሚናገረው። እግዚአብሔር በቃሉ እንደሚሰራ የሚናገር ሐሳብ ነው ያለው እና ይህ ጌታችን ኢየሱስ ክርስቶስ ራሱ የሚናገረው ነገር ነው። ዳግመኛ እግዚአብሔር በእስራኤል ላይ እንደሚሰራ፣ በሕዝብ ዘንድ ላይ ደግሞ ወደ እሱ በሚመጡ ሰዎች ዘንድ እግዚአብሔር አስገራሚ በሆነ መንገድ ቃሉን እንደሚገልጽ፣ የእውቀት ቃል፣ የጥበብ ቃል፣ የማስተዋል ቃል፣ የመረዳት ባለጠግነትን እግዚአብሔር እንደሚሰጥ ነው መጽሐፍ ቅዱሳችን የሚነግረው። ሐዋርያው ለዚህ ጉዳይ እንደ እብድ እሆናለሁ፣ እነሆ ሁሉም ነገር እነሆ ቢቀር ነፍሴ በእኔ ዘንድ አትከብርም ብሎ የሚናገርበት የኖረበት እና ሐዋርያቶች ብቻ ሳይሆኑ የነበሩ አባቶች፣ የእምነት አባቶች ከዛ ቀጥሎ ያንን ዱካ ተከትለው የሄዱበት እንደሆነ ነው መጽሐፍ ቅዱሳችን የሚነግረን። አስገራሚ ነው ጌታችን ኢየሱስ ክርስቶስ ሲናገር፣ እንዲያውም ይሄ ቃል በሚገርም መንገድ አስገራሚ በሆነ ክብር ይገለጥባችኋል። ስለዚህ በአሮጌው አቁማዳ ሳይሆን በአዲሱ አቁማዳ አዲስ የወይን ጠጅን እሰጣችኋለሁ ብሎ ነው የሚናገረው። ደስ ይላል። አዲስ ወይን ጠጅ፣ አዲስ ወይን ጠጅ ከየት መጣ? እንዴት አዲሱ የወይን ጠጅ ማን ነው? አዲሱስ አቁማዳ እንዴት መጣ ብለን በምናጠናበት ጊዜ የእግዚአብሔር ጥልቅ ነገር፣ የእግዚአብሔር ክብር በሰዎች ውስጥ ሲገባ፣ እግዚአብሔር ከሰዎች ጋር በእውቀቱ፣ በማስተዋሉ፣ በመረዳቱ የእሱን ሐሳቡ በሰዎች ልብ ውስጥ ሲያስቀምጥ፣ በመንፈስ የሆነ መገረዝ በሚመጣበት ጊዜ እግዚአብሔር በእውነት አዲስ አቁማዳ ይህንን ክብር መሸከም የሚችል፣ ይህንን የቃሉን ኃይል የቃሉን ጉልበት መሸከም የሚችል እነሆ አቅም ይሰጠናል ማለት ነው። ጌታ የተባረከ የተመሰገነ ይሁን። ስለዚህ መጽሐፍ ቅዱሳችን ሁልጊዜም ሲያስተምረን ይህ አቁማዳ በሚሰራበት ጊዜ፣ አዲሱ የወይን ጠጅ በሚመጣበት ጊዜ እግዚአብሔር ከሕዝቡ ጋር እንደ ልጆች ስለሚመለከተን ይህንን ስራ ይሰራ ነበረ። ከእስራኤል ጋር እንደዚህ ነው ያደረገው። ብዙ ድካሞች ነበሯት እስራኤል። ኢሳይያስ 54 ላይ እንዳነበብነው በሕፃንነትሽ በነበርሽበት ጊዜ እንደዚህ አይነት ችግሮች ነበሩሽ፣ አሁን ግን አታፍሪምና አትፍሪ ነው የሚላት። የሕፃንነትሽን የመበለትነትሽን ዘመን ያንን ክፉ የሆነውን ዘመን ትረሻለሽ። እግዚአብሔር እስራኤልን ሲመለከት በሕፃንነት እንዳለች ነው የሚያሳየን። ኢሳይያስ 54 ላይ ተመሳሳይ ያንን ሐሳብ ነው ያየነው፣ ከዚህ በፊት የተመለከትነው። ገላትያ ምዕራፍ 4 ላይ ተመሳሳይ ሐዋርያ ጳውሎስ የሚናገረው ቃል አለ። ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆንም ከቶ ከባሪያ አይለይም ይለዋል። እንግዲህ ይህ ወራሽ የሆነው ሰው እነሆ መጨረሻ ላይ እነሆ እንደ ልጅ እንዲሆን እግዚአብሔር እነሆ የሚሰራውን ስራ እዛ ላይ ከ1 እስከ 3 ድረስ እናያለን። ነገር ግን አባቱ እስከ ቆጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እያለ ይናገራል። እግዚአብሔር እንደ ልጆች እንሆን ዘንድ ብሎ እዛ ላይ ይናገራል። ሕፃኑ እነሆ ወራሹ ሕፃኑ እንደዛ በነበረበት ጊዜ ብሎ ሐዋርያው ጳውሎስ ይናገራል። የብሉይ ኪዳንን ታሪክ ነው የሚናገረው። ስለዚህ በአሮጌው አቅማዳ ላይ የሚመላለሱ ነበሩ። እግዚአብሔር እነሆ የሚወደውን ልጅ እንደሚገስጽ እስራኤልን እስከ ዛሬ ድረስ እየገሰጻት ነበረ። የመሸከም አቅሟ ያንን የእግዚአብሔርን ክብር በቃል ውስጥ ያለውን ምስጢርና መረዳት በእግዚአብሔር ክብር ያለውን እውነት ለማወቅ ሕፃናት እንደሆኑ ይነግረናል። የእግዚአብሔር ጥበብ አያስገርማችሁም? እንዴት ደስ ይላል! በዚህ አይነት መልክ እግዚአብሔር ሕዝቡን ሲንከባከብ፣ በዚህ አይነት መልክ ሕዝቡን ከክብር ወደ ክብር ሲያመጣ፣ በዚህ አይነት መልክ ሕዝቡን እየገሰጸና እያስተማረ ተመልሶ እግዚአብሔር ወደ ክብሩ እያስገባቸው፣ ለዚህ ለቅዱሳን ርስት ባለጠግነት ሲያስቀምጣቸው፣ ለዚህ ርስት በብርሃን ተካፋዮች እንዲሆኑ ሲያደርጋቸው የእግዚአብሔር ስም የተባረከና የተመሰገነ ይሁን። ለዚህ ነው ሐዋርያ ጳውሎስ ያጸደቃቸውን እንዲሁ ደግሞ አከበራቸው ብሎ ይናገራል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ፣ እሱ በኩር ነው። እሱ ነው ፍጹም የሆነ ልጅ ነው። እኔና እናንተ ግን በማደግ የምንገኝ እነሆ ዛሬና ከዛሬ ነገ በማወቅ በመረዳት የምንገኝ እንደሆንን ነው እግዚአብሔር በዛ መልክ የተመለከተን ደግሞም ነን። በዚህ ምክንያት የእግዚአብሔርን ክብር ከምሕረቱና ከጸጋው የተነሳ እንድንለማመድ እግዚአብሔር በክርስቶስ ኢየሱስ ፈቀደ። ለዚህ ነው ጌታ ኢየሱስ ክርስቶስ ከሞቶ ከተነሳ በኋላ ሐዋርያቶችን ያጽናናቸው ነበረ። አልተዋችሁም፣ እኔ ዓለምን አሸንፌአለሁ፣ እስከ ዓለም መጨረሻ ድረስ ከእናንተ ጋር አብሬ እሆናለሁ እያለ የሚናገረው እግዚአብሔር የሰጠኝ ልጆቼ ናችሁ ብሎ ዕብራውያን ላይ ይናገራል።
እነሆ ስለ እነሱ እናገር ዘንድ አላፍርባቸውም፣ ወንድሞቼም ብዬ እንኳን ልጠራቸው እንኳን አላፍርባቸውም ብሎ ይናገራል። ልጆቹ ነን። በዛ መንፈስ ነው እግዚአብሔር እኛን እያገለገለን ያለው። ታላቁ ሊቀ ካህን እያገለገለን ያለው በዛ መንፈስ ነው። እኛነታችንን ያውቃል። ስለዚህ እግዚአብሔር ቤተ ክርስቲያንን የሚጠራት መንገድ ምንድን ነው ብላችሁ እዚህ ላይ ብታዩ፣ ዛሬ እንደተወለዱ ሕፃናት የቃሉን ወተት ተመኙ። ልክ ዝናብ ከሰማይ እንደሚወርድ ምድርን እንደሚያረሰርሳት ታበቅልና ታፈራ ዘንድ እንደሚያደርጋት እንዲሁ ከአፌ የወጣው ቃል እንደዚሁ አይመለስም። እግዚአብሔር ለቤተ ክርስቲያን ብቻ አይደለም ይህንን የሚናገረው። እግዚአብሔር ለህብረተሰቡ ይናገራል። እግዚአብሔር ለመንግስት ይናገራል። ለነጋዴዎች፣ ለዶክተሮች ሁሉ ይናገራል። በሁሉም ረድፍ ላሉት ሰዎች ሁሉ ይናገራል። ሕጉ ከስነ ምግባር ጀምሮ የሰዎችን ሕይወትን ከመለወጥ ባሻገር ሰዎች በእግዚአብሔር ክብር ተለውጠው በሕይወት መንፈስ ሕግ ተሞልተው ለብዙዎች በረከትና ምሳሌ እንድንሆን መጽሐፍ ቅዱሳችን ይነግረናል። ከታሪክም ስናጠና ብዙ አባቶች ለብዙ ተጽዕኖ ምሳሌ ምክንያት ሆነዋል። ጌታ የተባረከና የተመሰገነው። ልጆች ሆይ በእናንተ ውስጥ ያለው በዓለም ካለው ይበልጣል ይላቸዋል አንደኛ ዮሐንስ ላይ። አስገራሚ ቃል ነው። እነዚህ ሕፃናቶች ናቸው። በእነዚህ ሕፃናት ልጆች ውስጥ ግን የነበረው የትንሣኤ ኃይል፣ የጥበብና የመገለጥ መንፈስ፣ የክርስቶስ ልብና አእምሮ አቤት እንዴት ድንቅ ነው ነው የሚላቸው። የእናንተ ጉዳይ ሳይሆን በእናንተ ውስጥ ያደረው እግዚአብሔር ትውልድን መቀየር ይችላል። ሕዝብን መቀየር ይችላል። እነሆ ብዙ ጉዳዮችን በመካከላችን፣ በአካባቢያችን፣ በሰፈራችን፣ በመንደራችን ሊቀይር ይችላል ነው የሚለው። ይህንን የተከተሉ አባቶች በ3ኛው ክፍለ ዘመን ጀምሮ እስከሚቀጥሉት ዓመታት እስከ 19ኛው ክፍለ ዘመን ድንቅና ተአምራትን ሲሰሩ አየናቸው። ታሪክ ዘግበዋል። እግዚአብሔርን ተከትለው ቃሉን ተከትለው የነበሩ ሰዎች ታሪክ ሲለውጡ፣ እነሱ ተለውጠው ሕዝብና ትውልድን ሲለውጡ መጽሐፍ ቅዱሳችን ይነግረናል። ዓለም ወንድሞቼና እህቶቼ በጥበቡ ምክንያት እነሆ ስላላወቀች ይላል መጽሐፍ ቅዱሳችን። ስላላወቀች በከንቱነት ተሞልታ ትገኛለች። አእምሯቸው በከንቱነት ተሞልቶ ይገኛል። እኛ ግን ወገኖች ሆይ ያወቅን ያመንን በውስጣችን የበራልን ሰዎች መልካም መዓዛ ብርሃን ጨው ሆነን ትውልድን ለመቀየር መጽሐፍ ቅዱሳችን አቅም በውስጣችን ተቀምጧል። ልጆች ሆይ በእናንተ ውስጥ ያለው በዓለም ካለው ይበልጣል። ክርስቲያን beggars አይደለንም። በይበልጥ ስለ መንፈሳዊ ነገር ስንመጣ፣ ስለ እግዚአብሔር ክብር ስንመጣ መጽሐፍ ቅዱሳችን ፈጽሞ አይነግረንም። ክርስቲያን ወደዚህ ወደ ቀረብንበት በእምነት መግባትን አግኝተናል። ወደዚህ ወደ ቆምንበት ጸጋ በእምነት መግባትን አግኝተናል ነው የሚለን። እንዲሁም ወደ ታላቁ ካህናችን ስንመጣ በድካማችን የማይራራ አይደለም፣ ሊራራልን የሚችል ነገር ግን የሚያጥበን የሚቀድሰን እንደገና የሚያሸላልመንና በፊቱ ቅዱሳንና ያለ ነውር ማድረግ የሚችል ጌታ ነው ያለን። ለዚህ ደግሞ የመዳናችን ምክንያት ሆነ ወይም ደግሞ ለመዳናችን ወደ ፍጽምና ለማምጣት እርሱ ፍጹም እነሆ ካህን ሆኖልናል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ኢሳይያስ 53 ላይ 54 ላይ እንደሚናገረው 55 ይቅርታ አድርጉልኝ 1ና 3 ላይ የድካማችሁ ዋጋ ለማያጠግብ ለምን ትመዝናላችሁ ብሎ ነው የሚናገረው። ሚዛን አላቸው። እስራኤል ሚዛን ነበራት። በራሳቸው የመመዘኛ እይታ እነሆ ሚዛኑን ሲያስቀምጡት ትክክል ነው ብለው አይተውታል። አገራችን ሚዛን ይቀመጣል። ስለዚህ በዚህ ሚዛን ላይ ይሄኛው ነው ይሄንን የሚመዝነው ብለው ሰዎች ያስቀምጣሉ። እንደተቀመጠው መመዘኛ መጠን ሰዎች እየመዘኑ ይሄኛው ይሄንን ዋጋ ይሰጣል ብለው ይተምናሉ። ሐዋርያ እዚህ ላይም ኢሳይያስ ላይ እግዚአብሔር የሚነግራቸው ይሄ ነው። ሚዛን አላችሁ፣ የራሳችሁ የሆነ ሚዛን። ሚዛናችሁ እናንተ የደከማችሁበት፣ እናንተ ዋጋ አለው ብላችሁ የተናገራችሁበት፣ ይህ ነው ሊለውጥ የሚችለው፣ ይህ ነው ትውልድን ሊቀየር የሚችለው፣ ይህ ነው ህብረተሰብን ሊቀየር የሚችለው፣ ይህ ነው ሀገርን ሊቀየር የሚችለው ብላችሁ ያሰባችሁበትና የተመናችሁበት ነገር አለ።
ነፍስ ወገኖች ሆይ በዛ አይነት ተመን ውስጥ ገብታለች። በዛ አይነት መረዳትና እውቀት ውስጥ ገብታለች። ነገር ግን ያ ሚዛን እግዚአብሔር ምንድን ነው ይላቸዋል? ትክክል አይደለም። በዛ ሚዛንና በዛ ተመን አይደለም እኔ እናንተን እነሆ ልባርካችሁ የመጣሁት ነው የሚለው። የእሱ ሚዛን ወንድሞቼና እህቶቼ እዛ ላይ እንደምናየው ውሃ ነው፣ ወይን ጠጅ ነው፣ ወተት ነው። የእግዚአብሔር ስም የተባረከ ይሁን። በዛ ሚዛን ሲመዘን ህዝብ፣ በዛ ሚዛን ህዝብና ትውልድ ሲመዘን የት ጋር ነው ያለው? መልካም ፍሬ ለማፍራት እንፈልጋለን በቤተ ክርስቲያን ውስጥ። በቤተ ክርስቲያን ውስጥ ብቻ አይደለም፣ በቤታችን ውስጥ መልካም የሆኑ ጤናማ የሆነ ኑሮ እንድንኖር እንፈልጋለን። ትውልዱ እንዲቀየር እንፈልጋለን። ሚዛናችን ግን የተበላሸ ነው። ብዙ የደከምንበት ዋጋ ብለን ያሰብናቸው ብዙ የሮጥንባቸው ሂደቶች እኛን አልለወጠም፣ ከኛ በአካባቢ ያሉትን አልለወጠም። ነገር ግን ወንድሞቼና እህቶቼ መፍትሄ አለ ብሎ ነው የሚናገረው። ብር፣ ገንዘብ ዋጋ ብሎ መመዘኛ ሊሆኑ እንደማይችሉ ኢሳይያስ እዚህ ቦታ ላይ ይነግረናል። የነፍስ ወገኖች ሆይ ዋጋ አይደለም፣ የስጋ ዋጋ አይደለም ገንዘብ። እነሆ ደግሞ የመንፈስም መቤዠት አይደለም። በብር ኃይል የሰው ነፍስ፣ የሰው ስጋ ወይም ደግሞ የሰው እነሆ መንፈስ በብር ኃይልና ጉልበት ለውጥ ሊያመጣ አይችልም። ሁለንተናዊ ለውጥ ማምጣት የሚችለው ግን የእግዚአብሔር ቃል፣ የእግዚአብሔር ክብር እንደሆነ እዚህ ቦታ ላይ ሐዋርያውም እንደሚናገረው ኢሳይያስም እንደዚሁ ነብዩ ይናገራል። የሰው ሕይወት ወገኖች ሆይ በገንዘብ አይደለም ለውጥ የሚያመጣው። የመጀመሪያው ችግር ለሞት የተሰጠ ለኃጢአት የተሰጠ የስጋ ሰው ነኝ ብሎ ሐዋርያው እንደሚናገር ይሄ የተሸጠ ሰው በምን ዋጋ ሊከፈልለት ይችላል? ሐዋርያው በሮሜም ላይ በሌሎቹም መልእክት ላይ እንደሚናገረው ለሰው ዋጋ ጌታችን ኢየሱስ ክርስቶስ የከፈለው የሕይወት ዋጋ ነው። በሕይወቱ የከፈለው፣ በሞቱ የከፈለው፣ በትንሣኤው ወገኖች ሆይ የሚኖርበት ያ አገልግሎት ነው የሰው ዋጋ። ያ ነው የሚያስፈልገን። በምድር ላይ ሲኖር ጌታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ ኖረ፣ አብን እያሳየን በመስቀል ላይ እነሆ ስለ እኔና ስለ እናንተ ተሰቀለ፣ ሞተ፣ በሦስተኛው ቀን ተነሳ። ክብር ለእግዚአብሔር ይሁን። ስለ እኛ ደግሞ በአብ ቀኝ ይማልድ ዘንድ ይኖራል ይላል መጽሐፍ ቅዱሳችን። ስለዚህ የኢየሱስ ክርስቶስ ሕይወት በምድር ከምድር በላይ ደግሞ ሞቶ ከተነሳ ያለው ሕይወት ለእኔና ለእናንተ እንደ ዋጋ የሚከፈል እንደሆነ መጽሐፍ ቅዱሳችን ይናገራል። ሰው በገንዘብ ሲሄድ በጣም ብዙ ችግር አለ። ይሄን በጣም ልናስተውል ይገባል። ገንዘብ፣ ሀብት፣ እነዚህ ጉዳዮች ያለ ቦታቸው በሚገቡበት ጊዜ ችግር ይፈጥራሉ። መክብብ ምዕራፍ 1 ቁጥር 8 ላይ እንደዚህ ይላል፣ ነገር ሁሉ ያደክማል፣ ሰው ይናገረው ዘንድ አይችልም። ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም። ነገር ሁሉ አድካሚ ነው ነው የሚለው መክብብ እዚህ ቦታ ላይ። ነገር ሁሉ በገንዘብ፣ በራሳችን ጥበብ፣ በራሳችን እውቀት የምናረጋቸው ነገሮች በሙሉ መፍትሄ ያመጣሉ ብለን የምናስባቸው ነገሮች በሙሉ ያደክማሉ ነው የሚለው። ይህንን ሰው ምዕራፍ 4 ቁጥር 8 ላይ እንደዚህ ብሎ ይናገረዋል። እኔም ተመለስኩ፣ ከፀሐይ በታች ከንቱ ነገር አየሁ። አንድ ሰው ብቻውን አለ፣ ሁለተኛም የለውም፣ ልጅም ሆነ ወንድም የለውም። ለድካሙ ግን መጨረሻ የለውም፣ ዓይኖቹም ከባለጠግነት አይጠግቡም። ለማን እደክማለሁ? ሰውነቴስ መልካሙን ነገር ለምን እነፍጋታለሁ ይላል። ይህ ደግሞ ከንቱ ነገር ክፋትንም ጥረትም ነው ብሎ ይናገራል። ይህ ሰው ሁለተኛ ወይም ጓደኛ የለው፣ ወዳጅ የለው፣ ልጅ የለውም፣ ወንድም የለውም ነው የሚለው። ይሄ ምሳሌያዊ አነጋገር ነው። ሰዎች የሉም አልተዋለደም ምናምን ማለቱ አይደለም። ግን በውስጡ ሲሮጥ የሚሮጥበት በድካሙ አንድ የሆነ ነገር achieve አደርጋለሁ፣ የዚህን ቀዳዳዬን ነገር የሚሞላልኝ ነገር አለ እያለ ነው የሚሮጠው። በእኔነት ነበር የሚሄደው። እኔነቱ ብቻ ነው ይዞት የሚነዳው ማለት ነው። ይህ ሰው በእኔነት መንፈስ ወይም ደግሞ በአዳማዊ ባህሪ እየተመላለሰ ያለ ሰው ነው። በድካም ፍሬ አገኛለሁ ብሎ የሚሮጥ ሰው ነው። ገንዘብ ወንድሞቼና እህቶቼ ጌታ ሲሆን ብቸኛ ያደርግሃል። ይሄ ነው ችግሩ።
እንደ ቤተ ክርስቲያን፣ እንደ ህብረተሰብ፣ እንደ ሀገር፣ እንደ አህጉርም በምናይበት ጊዜ፣ የዓለም ሁሉ ችግር በምናይበት ጊዜ እኔነት ወደሚለው አዳማዊ ባህሪ ያሳየናል። ለድካሙ መጨረሻ የለውም ይላል መክብብ ላይ፣ መጨረሻ የለውም፣ ይደክማል። ገንዘብ ወገኖች ሆይ አገኛለሁ፣ ገንዘብ ባገኘው ቁጥር ሁሉ ነገር ይስተካከልልኛል፣ ይሻለኛል የሚል መርህ ነው ያለው። ገንዘብ ጌታው የሆነ ሰው እንደዚህ ነው የሚሄደው። ዓይን አለው፣ ያያል። የሚያይበት እይታ ደግሞ ግን ለየት ይላል። የማያቋርጥ ነው። ከአድማስ ባሻገር ሊመለከት ይችላል። ይህ እይታው ግን ገንዘብን ከማሳደድ የተነሳ ነው የሚያው። ጆሮም ይሰማል። እንደዚህ ነው። መንፈሳዊ ዓይን የለውም፣ መንፈሳዊ ጆሮ የለውም። ነገር ግን ይሄ አይነቱ ዓይን ተገልጦለታል። ይሮጣል፣ ይደክማል፣ ብዙ ይሰበስባል፣ ያከማቻል። ነገር ግን ወገኖች ሆይ መጨረሻ የለውም ይላል። ልጓም የለውም። ለዛ ነው በምዕራባውያን ሀገርም ብትሄዱ በሩቅ ምስራቅ ሀገር ያሉትንም ተመልከቱ። በቃ ያካብታሉ፣ ይሮጣሉ፣ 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 ይሮጣሉ። መጨረሻ ላይ ግን እነሆ የማያልቅ ውስጥ እየገቡ እንደዛው ይሄዳሉ። ብዙ ጓደኞቻችን ከኛ መካከል አልፈው ሄደዋል። የሩቁን ሳይሆን ከቅርብ እንኳን ስናይ አንዳንድ ሰዎች ካለቅጥ ብዙ ዋጋ እየከፈሉ እዛው ባሉበት የቀሩ ብዙ ወንድሞችና እህቶች አሉ። መጽሐፍ ቅዱሳችን በዛ መልክ አይደለም። በእግዚአብሔር ክብር እነሆ ለውጥ መምጣት ይችላል። በዛ ድካም መልክ አይደለም የሚመጣው እያለ ነው የሚናገረው። ቁጥር ያንን ተመልሼ እመጣበታለሁ። ነገር ግን ይህንን ሀሳብ ጠቅለል አድርጌ ስለ ገንዘብ፣ ገንዘብ በቤተ ክርስቲያን፣ በህብረተሰቡ፣ በመንግስት ደረጃ እንኳን በ NGO በትላልቅ ቦታዎች እንኳን የገንዘብ አስተሳሰብ መርህ ከሌለው በጣም ከባድ ነገር እንደሆነ መጽሐፍ ቅዱሳችን የሚናገረውን አብረን እንመለከታለን። ከመንፈሳዊ አባቶችም የተሰጡ ምክሮች አሉ። ዛሬ more መናገር የምፈልገው ለባለሙያዎች፣ ለነጋዴዎች፣ ለምሁራኖች፣ ለዶክተሮች፣ ለሳይንቲስቶች መጽሐፍ ቅዱሳችን፣ ኢንጂነሮች፣ እነዚህ የመሳሰሉ ለወንድሞቻችን ክርስቲያኑም ሆነው ላሉ ወንድሞች እንዲያው ትንሽ እንደ ምክር የሆነች ነገር ለመጣል ነው። ግን እመለስበታለሁ። እግዚአብሔርን በሚገኝበት ጊዜ ፈልጉት ነው የሚለው። አያችሁ፣ ሚዛን ነበረ። ቅድም እንደነገርኳችሁ ቃሉና እግዚአብሔር አንድ እንደሆኑ መጽሐፍ ቅዱሳችን ይናገራል። እግዚአብሔር ቀርቦ ሳለ እነሆ ፈልጉት። በሰማይ ያለው ያ እንደ ዝናብ የተመሰለው የእግዚአብሔር ቃል ምድር ላይ መጥቶ እንደሚያረሰርስ እግዚአብሔር በቅርብ አጠገባችሁ ነው ያለው። እነሆ የሕይወትን ቃል ሰጥቷችኋል። የሕይወት ቃል ለእኔና ለእናንተ ብቻ ሳይሆን ለህብረተሰብ ለውጥ የሚያመጣ ነው። የህብረተሰቡን ግብረ ገባዊነት፣ ስርዓት፣ የአኗኗር ዘይቤ ሁሉ ለውጥ ማምጣት የሚችል እንደሆነ ነው እዛ ቦታ ላይ የምናየው። እግዚአብሔር ቀርቦ በሚገኝበት ጊዜ ፈልጉት። ራቁታችንን መሆናችንን ማወቅ ይኖርብናል። የእግዚአብሔር ክብር፣ የእግዚአብሔር ቃል ወንድሞቼና እህቶቼ ለእኔና ለእናንተ ሲመጣ ራቁትነታችንን ሊያጎናጽፈን፣ ክብር ሊሰጠን፣ እግዚአብሔር በሕይወታችንና በትውልዳችን ለውጥ ሊያመጣ ነው። ሮሜ ምዕራፍ 3 ቁጥር 23 ላይ እነሆ የእግዚአብሔር ክብር ጎድሏቸዋል የሚል ቃል አለ። ሁሉም ከዚህ እነሆ አንዳቸውም የማይጠቅሙ ሆነዋል ነው የሚለው። ሮሜ 3 ላይ ጥቅም አይሰጡም። በቃ ነገር ሁሉ ወደ ማበላሸትና ወደ መበላሸት የሚሄድበትን ሂደት ነው የሚያሳየው። ከእርስ በርሳችን ያለን ግንኙነት ሮሜ ምዕራፍ 3 ላይ ስናጠና ከህብረተሰብ ጋር ያለ ግንኙነት፣ በአጠቃላይ በዓለም ዙሪያ ያለን መንፈሳዊ እንቅስቃሴ ብቻ ሳይሆን ምድራዊ ነገሮቻችን ሁሉ እንደተበላሹ ነው እዚህ ላይ ሮሜ ምዕራፍ 3 ላይ የሚነግረን። ሮሜ ምዕራፍ 3 ከቁጥር 10 ጀምሮ እንደዚህ የሚል ቃል አለ። ጻድቅ የለም፣ አንድስ እንኳ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል ብሎ ነው የሚናገረው። ጉሮሯቸው እንደተከፈተ መቃብር ነው፣ በመላሳቸው ሽንገላ ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ፣ አፋቸውም እርግማንና መራራነትን ሞልቷል። ሁሉም ነው የሚለው እዚህ ቦታ ላይ እና አይጠቅሙም።
Effective የሆነ ስራ፣ ተጽዕኖ ፈጣሪ የሆነ ስራ ሊሰሩ አልቻሉም። የትኛውም በእግዚአብሔር ሐሳብና እቅድ ያልሆነ አሰራርና ስራ በዓለማችን ላይ በየትኛውም መስክና በየትኛውም ጎራ ይኖር መጽሐፍ ቅዱሳችን የማይጠቅም ነው ብሎ ነው የሚናገር። ለጊዜው መልካም ሊመስል ይችላል። ለጊዜው ትልቅ ሊመስል ይችላል። ነገር ግን በዘመናት ሲፈተሽ፣ በዓመታት ሲፈተሽ ኪሳራና ባዶ ሆኖ ቀረ። ብዙ አይነት እንቅስቃሴዎች መጥተዋል። እነዛ እንቅስቃሴዎች በሙሉ ለብዙ ዘመናት ከታዩ በኋላ እንደ ገለባ ሆነው አልፈዋል። ሲመዘኑ መጨረሻ ላይ ባዶ ሆነው ተገኝተዋል። ያንን ሐሳብ ነው እዚህ ቦታ ላይ ልናየውም የምንችል። ስለዚህ ይህ የጸጋው ባለጠግነት በእኛ ሕይወት ውስጥ በሚመጣበት ጊዜ እግዚአብሔር እነሆ ክርስቶስ ኢየሱስን ወደ ዓለም በሚልክበት ጊዜ ሮሜ ምዕራፍ 3 ላይ እንደምናጠና፣ ሮሜ ምዕራፍ 4 ላይ ስናጠና ጭራሽ እንዲያውም አብርሃምን ምሳሌ ያደርግና እግዚአብሔር አብርሃም እኮ ባለጠጋ ነበረ፣ ግን ጽድቅን ያገኘው በገንዘቡ አይደለም፣ በድካሙ አይደለም። የእግዚአብሔር ክብርም በእምነት ወረሰው። ለእግዚአብሔር ክብርን እየሰጠ የሌለውን እንዳለ አድርጎ እየቆጠረ እነሆ ሙታንን በሚያስነሳ በእግዚአብሔር ታመነ እንጂ ባለማመን ምክንያት እነሆ ተስፋ አልቆረጠም የሚል ቃል አለ። የሚገርም ነው። ከዛ ቀጥሎ ምዕራፍ 5 ላይ ስንመጣ የክርስቶስ ጽድቅ ወይ ደግሞ የክርስቶስ ጽድቅ ብቻ ሳይሆን የእሱ ቅድስናም የእግዚአብሔር ቅድስናም የእግዚአብሔር ጽድቅ፣ የእግዚአብሔር ቅድስና፣ የእግዚአብሔር ጥበብ ወንድሞቼና እህቶቼ ሕዝብን ትውልድን መቀየር እንደሚችል ነው እዛ ላይ የምናየው። በአንድ ሰው ምክንያት ይላል እዛ ላይ ሲናገር፣ በአንድ ሰው ምክንያት በዓለም እነሆ ሞት ገብቶ እንደዚህ ትርምስምስ እንዳደረገው በአንዱ በክርስቶስ ኢየሱስ መታዘዝ ምክንያት ጸጋ ያለ ልክ በለጠ ብሎ ነው የሚናገረው። እንዲያውም ይሄንን የተቀበሉ ሰዎች በሕይወት አሁን እያሉ ይነግሳሉ። ምንድን ነው? የሕይወት መዓዛና ሽታ ይሰጣሉ። ልክ ኢሳይያስ ላይ እንደሚናገረው ያ ዛፍ እነሆ መልካም ጣዕም እንዳለው፣ መልካም የሚታይ ሽቶ እንደሚያወጣ፣ እንደዚሁ ደግሞ ክርስቲያን በሚኖርበት ሀገርና ትውልድ መካከል፣ በሚኖርበት ቤተ ክርስቲያን መካከል መልካም መዓዛ ያለው ሆኖ ይታያል። ለውጥ ፈጣሪ የሆነ ህብረተሰብን ይፈጥራል ማለት ነው። ጌታ እየተባረከ የተመሰገነ። የሐዋርያት ሥራ ላይ ይህንን ነው የምናየው። ለውጥ አመጡ። በሮም መንግስት ለውጥ አመጡ። ክፉ ዳኛ በነበረበት ዘመን፣ መጥፎ በነበሩበት ዘመን ተጽዕኗቸው ትልቅ ሆነ። ታሪክን ስናነብ ይገርማል። በጣም በብዙ እንኳን የሮም መንግስት ሊከሳቸው ህዝቡን፣ እናንተ ችግር አለባችሁ፣ በህብረተሰቡ መካከል እነሆ ይሄንን አይነት ክፉ ነገር አድርጋቸዋል ሲባሉ አስቡት። እና በውሸት ሲከሰሱ እነሆ ከተማይቱን እናንተ ናችሁ ያጋያችኋት ተብለው ሲጠሩ ብዙ ታሪኮች አሉ። ነገር ግን እነዚህ ሰዎች ድንቅ በሆነ መንገድ ዓለምን በሙሉ ገለባበጡ። ወንጌል የሚሰራው ሂደት እንደዛ ነው። በሰላም፣ በፍቅር፣ በአንድነት ህዝብን ትውልድን መቀየር የሚችል ወንጌል ብቻ ነው። በየዘመናቱ ወንጌል የገባበት ስራ የሰራበት ብዙ ዋጋ አስከፍሎ ሊሆን ይችላል። ነገር ግን ፍሬው እጅግ ነው። አሸንፎ ይወጣል። ኢየሱስ ጌታ ነው። ስሙ የተባረከ የተመሰገነ። ስለዚህ ወንድሞቼና እህቶቼ እግዚአብሔር በሚገኝበት ጊዜ ፈልጉት። ቤተ ክርስቲያን እግዚአብሔር የት ነው ብላ መጮህ የለባትም። ሮሜ ምዕራፍ 10 ላይ እንደሚናገረው ቃልህ በልብህና በአፍህ ሆኖ ቀርቦልሃል። እንዴት ብለህ ነው እንደገና እግዚአብሔርን ከሰማይ ላውርደው የምትለው? እንዴት ብለህ ነው ኢየሱስን ወደ ሲኦል እንደገና ላውርደው የምትለው? አይደለም። እግዚአብሔር በኢየሱስ ክርስቶስ በኩል በደሙ ምክንያት በኩል ለእኔና ለእናንተ በውስጣችን ሊሰራ፣ ውስጣችንን ሊቀድስ፣ ያ ቃል እንደ ወተት እንደ ወይን ጠጅ፣ ያ ቃል ወንድሞቼ እንደ ውሃ በውስጣችን ለውጥ ሊያመጣ ከኛ አልፎ እንደ ወንዝ እንዲሄድ ሊያደርግ መጽሐፍ ቅዱሳችን ይነግረናል። ጌታ የተባረከ የተመሰገነ ይሁን። ስለዚህ እግዚአብሔር አይኖቻችን እንዲከፈቱ ይፈልጋል።
የሎዶቅያ ቤተ ክርስቲያንን በምናያባት ጊዜ የሎዶቅያ ቤተ ክርስቲያን ትልቅ ችግር ነበራት። ግን እግዚአብሔር ይወዳት ነበር። ለምን? እንደ ልጅ ነበር የሚመለከታት። እኔ የምወዳቸውን እገስጻቸዋለሁ፣ እወድሻለሁ ነው የሚላት still። ነገር ግን ችግር ነበረባት። አንደኛ ሀብታም ነኝ ትል ነበረ። ምድራዊ ሀብት ስላላት እግዚአብሔር ችግር የለበትም በዛ ጉዳይ ፈጽሞ። መጽሐፍ ቅዱሳችንም ይህንን ነገር አይናገርም። ነገር ግን ዋናው ብልጽግና፣ ዋናው እነሆ ዋናና ቀዳሚ የሆነው ነገር የእግዚአብሔር መገኘት ወይ ደግሞ የክርስቶስ ኢየሱስ መገኘት እንደሆነ ረስታ ነበረ። ይቺ ቤተ ክርስቲያን ብር ማግኘቷ ላይ አይደለም ጉዳዩዋ። ነፍስ እነሆ ያለ እውቀት እነሆ ከንቱ እንደሆነች፣ በውስጣዊ ሰውነት ባለጠጋ መሆን እንደሚቻል፣ እነሆ ይህንን ለማወቅ ደግሞ የአይን ኩል ሊገዛ ልታገኝ ይፈለጋል ብሎ ነው የሚናገራት። ከኔ ግዢ ነው የሚላት። ከኔ ግዢ። ምንድን ነው የምትገዛው ኩል ምንድን ነው? ለእሷ በእግዚአብሔር ቃል ላይ ስናየው የማስተዋል ባለጠግነት፣ ጥበብንና አእምሮን ኤፌሶን ምዕራፍ 1 ላይ እንደሚናገረው ጸጋውን በጥበብና በአእምሮ ሁሉ አበዛልን ይላል። ስለዚህ መለስ ሲልና ወደ ታች ላይ እግዚአብሔር የጥበብና የመገለጥን መንፈስ ይሰጣችሁ ዘንድ ጸልያለሁ ይላል። እንግዲያውስ ይህ ኩል የክርስቶስ ማስተዋል፣ የክርስቶስ ጥበብ በዓይናችን ውስጥ በሚበራበት ጊዜ ዓይናችን በጥራት እንዲያይ ያጠራዋል ማለት ነው። ክርስቲያን እነሆ በድንግዝግዝ እንድንሄድ አይደለም። ነገር ግን የክርስቶስ ልብና አእምሮ ውስጣችን ገብቶ በእግዚአብሔር ጥልቅ ነገር ስንኳን ተሞልተን የእግዚአብሔርን ሐሳብና እቅድ ለትውልዱ፣ ለቤተ ክርስቲያን፣ ለሀገር ምን እንደሆነ አውቀን በዚህ ዘመን ወንድሞችና እህቶቼ፣ በዚህ ዘመን በራሳችን ዘመን እንዴት እንድናገለግል፣ እንዴት እንድንመላለስ፣ ትውልዱን እንዴት አድርገን ማገልገል እንዳለብን ይሄንን ወገኖቹ ትገዢ ዘንድ እፈልጋለሁ ነው የሚላት። ይቺ ቤተ ክርስቲያን ኢየሱስ ክርስቶስ በውጭ እንዳለች እንኳን ማየት አላወቀችም። እሱ እስከሚነግራት ድረስ ዓይኗ ታውሮ ነበረ። በእሷ ዓይን ኢየሱስ ክርስቶስ ከእሷ ጋር አብረዋል ብላ ነው የምታስበው። በሐሳቧ በመረዳት ባለጠግነት ግን ድሃ ነበረች፣ አታውቅም ነበረ። የእግዚአብሔርን እነሆ እቅድ፣ ዘላለማዊ ሐሳብ ለምን እንደምትመላለስ በዚህ ምድር ላይ በዛ ቦታ ላይ እነሆ ማንን ወክላ እንደ አምባሳደር እንደምትሄድ አታውቅም ነበር። ስለዚህ ኩል ስትኳይ ውጭ እንዳለው ትመለከቻለሽ፣ ታስተውያለሽ፣ ከዛ ትጋብዥኛለሽ ነው። ፈቅዶ ነው የሚገባው ጌታ፣ አስገድዶ አይገባም በጭራሽ። ስለዚህ እነሆ የልቦናሽን በር እነሆ አንኳኳለሁ፣ ከከፈትሽልኝ ገብቼ ከአንቺ ጋር ራት እበላለሁ ይላታል። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ባለጠግነት በመጽሐፍ ቅዱሳችን በጣም መሰረታዊና ማወቅ የሚገባን ጉዳይ ነው። መጽሐፍ ቅዱስ ስለ ገንዘብ በጣም ብዙ ነገሮችን ይነግረናል። መንፈሳዊ ባርኮት፣ ውሃ፣ ወይን ጠጅ፣ እንደዚሁ ደግሞ ወተት ብሎ እንደሚናገረው እዚህ ላይ ደግሞ እዚሁ ቃል ላይ ገንዘብ ብሎ ይናገረዋል። ኢሳይያስ 55 ላይ ገንዘብ፣ ቀጥተኛ ገንዘብ silver፣ ወይም በዕብራይስጡም ማየት ትችላላችሁ። ተመሳሳይ የሆነ ቃል ነው የሚናገረው። ምድራዊ ቁሳዊ ነገሮችን ነው እዚህ ቦታ ላይ ለምን ከተተ? እግዚአብሔር ክብር አለ እያለ ገንዘብን እዛ መሃል ላይ ለምን አስቀመጠ? ሰዎች ምክንያቱም ገንዘብን መርህ አድርገው እንዳይወስዱ፣ ገንዘብን ወገኖች ሆይ የመመሪያ ሀዲድ አድርገው እንዳይወስዱ እግዚአብሔር ሊያስጠነቅቀን የሚያስፈልግ ጉዳይ ነው። ነገር ግን አንዳንድ ሀሳቦችን ተናግሬ እዚህ አካባቢ ለመጨረስ እፈልጋለሁ። ውሃ እንደምታውቁት፣ ወይን ጠጅም እንደምታውቁት፣ እንደዚሁ ደግሞ ወተትም በምናይበት ጊዜ የብልጽግና የበረከት ምክንያቶች ናቸው። ኢዮብ ሲናገር ድንጋዩ ይታጠብ ነበር በእኔ ዘመን በወተት ብሎ ይናገር ነበረ። በዘይት ይታጠብ ነበር ይል ነበረ። በብዙ ቦታዎች ድንጋዩ ሳይቀር በውሃ ይታጠብ ነበር ይላሉ ነቢያቶች። ስለዚህ ብልጽግናን ነገሮች ያሳያሉ።
ግልጽ ነው። ኢሳይያስም ላይ እግዚአብሔር በብሉይ ኪዳን ለእስራኤል ሲናገር እኔ በዚህ መልክ እገኝልሻለሁ፣ ተራሮች የወይን ጠጅ ያንጠበጥባሉ ሲል ብልጽግና ነው የሚናገረው፣ ሌላ ታሪክ አይደለም። በምንም አይነት መንገድ የብሉይ ኪዳንን ቃል በምናጠናበት ጊዜ ተመሳሳይ ምሳሌን እዛ ላይ ያስቀምጣል። እግዚአብሔር በቅዱሳን መካከል ማግኘትን አይጠላም፣ ማግኘትን አይጠላም። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ቤተ ክርስቲያን በገንዘብ እንድትበለጽግ አይፈልግም የሚሉ ትምህርቶች አሉ። በአሁኑ ጊዜ በይበልጥ አንዳንድ ችግሮች ስላሉ፣ መጽሐፍ ቅዱሳችን ግን ይህንን አይናገርም። መጽሐፍ ቅዱሳችን እነሆ balance ኡን የጠበቀ ትምህርት እንዳለ ይነግረናል። አያችሁ፣ አንዳንድ ጊዜ በቤተ ክርስቲያን ውስጥ ስለ ገንዘብ ያለን አመለካከት በይበልጥም በእኛ ህብረተሰብ መካከል አንዳንዴ ችግር አለው። ያንን ሁሉንም አይደለም፣ ሁሉም መቼም አስተምረን አንጨርስም በአንድ መልእክቶች፣ ግን አንዱን መልክ ላሳያችሁ። በጣም ብዙ ይወቀሳል፣ ዓለም ተብሎ ይወሰዳል። በጣም በብዙ ነገሮች ትምህርቶች ያስተምራሉ ሰዎች እና እዛ ውስጥ ግን ነጋዴዎች፣ ዶክተሮች፣ ኢንጂነሮች ወዘተ ይኖራሉ እና ያንን ሲሰሙ በውስጣቸው ክስ ነው የሚመጣው። ይሄ ስላለኝ እኮ የእግዚአብሔር ክብር በሕይወቴ ላይ ይቀርብኛል የሚል ሀሳብ ይመጣል። ምክንያቱም ይህንን ብዙ ስለሰማውና ስለ አወራው ስለተወያየን ነው የምናገረው። ችግሩ ግን እዛ ጋር አይደለም። ያንን ያስተማረ ቤተ ክርስቲያን ወይም ደግሞ ያንን ያስተማረ ተቋም whatever it is ministry ም ሊሆን ይችላል እንደኔ ሰኞ ማታ ከሰኞ ይጀምርና እሁድ ስብሰባው ካለቀ በኋላ ከሰኞ እስከ አርብ ድረስ project proposal እናወጣና ወደ ነጋዴዎች ጋር ነው የምንሄደው። ወደ ሀብታሞች ጋር ሄደን ይሄ ፕሮጀክት አለን፣ ይሄ proposal አለን፣ እንደዚህ ጉዳዮች አሉና በዚህ በኩል እርዱን እንላለን። ገብቷችኋል? በአንድ በኩል አንፈልጋችሁም፣ እንዲህ ናችሁ፣ እንዲህ ናችሁ እንላቸዋለን። በሌላ በኩል ደግሞ ታስፈልጉናላችሁ፣ የህንፃ ግንባታ አለብን፣ የዚህ ጉዳይ አለብን፣ ሚስዮናውያኖችን ልንልክ እንፈልጋለን ምናምን እንላለን። በጣም ዝብርቅርቁ የሆነ ጉዳይ ስላለ መጽሐፍ ቅዱሳችንን በደንብ አጥንተን ሁሉንም የህብረተሰብ ክፍልና አካል በሚገባ መልክ ልናስተምርና ሚዛናዊነት ባለበት መልክ ትምህርቶችን ልንሰጥ ያስፈልጋል። መጽሐፍ ቅዱሳችን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሞላባችኋል ይላል። ስለዚህ ብልጽግና ሚዛን አለው። ያስፈልገን የሆኑ ጉዳዮች ላይ እግዚአብሔር እነሆ ይሞላብናል። ብዙ ባለጠጎች እንደነበሩ በአዲስ ኪዳን ላይ ይነገራል፣ ጢሞቴዎስ ላይ። እነዛ ባለጠጎች ግን በሚጠፋው ዓለም ገንዘብ ላይ እነሆ ትኩረት እንዳይሰጡ፣ ሆኖም ግን ያላቸውን በማካፈል እኛም ደግሞ ደስ እንዲለን ይላል። አስገራሚ ቃል ነው። እኛም ደግሞ የእግዚአብሔርን ነገር እንድናከብር።